አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት አዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ ቅዱሳት ለዓለመ ዓለም አሜን። የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ቅዱሳት መጻሕፍትን እንድናውቃቸው፣ እንድንረዳቸው፣ እንድናነባቸው ዓይነ ሕሊናችንን አብራልን፣ ዓይነ ልቡናችንን ግለጥልን። የተወደዳችሁ ኦርቶዶክሳውያን ክርስቲያኖች በያላችሁበት እንደምን አላችሁ? የእግዚአብሔር ጸጋ ፍቅርና ቸርነቱ ምሕረቱ ይቅርታው ከሁላችን ጋር ጸንቶ ይኑር። ስነ ሰብ በሚል ርዕስ ትምህርት ጀምረን ነበረ። በክፍል አንድ ትምህርታችን ስነ ሰብ የሚለው ትምህርት ምን ይዘት እንዳለው እንዲሁም ደግሞ ስለ ትምህርቱ የምንማማርበት ዓላማ፣ ስነ ሰብ ማለት ራሱ ምን ማለት እንደሆነና እንዲሁም ደግሞ ሰው ማለት ምን ማለት እንደሆነ ትርጉሙን ተመልክተን ነበረ። በክፍል ሁለት ደግሞ ዛሬ የሰው ተፈጥሮ ሁኔታ ምን እንደሆነ፣ ከምን እንደተፈጠረ፣ ለምን እንደተፈጠረ፣ የተፈጠረባቸው አራቱ ባህሪያትና ነፍስ የመሳሰሉትን ጉዳዮች እንማማራለን። የሰራዊት አምላክ እግዚአብሔር አምላካችን ለሊቃውንት፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ምስጢሩን እንደገለጠ ለእኛም ለሁላችን ዓይነ ሕሊናችንን አብርቶ ምስጢሩን ይግለጥልን፣ የምንሰማውን በልቡናችን ያሳድርልን። መጽሐፍ ቅዱስ የሰውን ልጅ ተፈጥሮ ሲናገር ወይም የተፈጥሮን ሁኔታ ሲገልጠው በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ እግዚአብሔርም አለ ሰውን በአርአያችንና በአምሳላችን እንፍጠር ይላል። እግዚአብሔርም አለ ሰውን በአርአያችን በአምሳላችን እንፍጠር አለ ይለናል። ይሄ የተፈጠረበትን ሁኔታ የሚገልጥ ነው። አርአያ እግዚአብሔር፣ አምሳለ እግዚአብሔር የሚሉ ጉዳዮች ራሳቸውን ችለው የምናያቸው ራሳቸውን የቻሉ ርዕሶች ናቸው። ወደ እነዚያ እንመለሳለን። ግን የተፈጠረበት ሁኔታ የሰው ልጅ መጽሐፍ ቅዱስ እንደገለጠልን እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን በአምሳላችን እንፍጠር አለ ብሎ ይገልጥልናል። እንዲሁም ደግሞ ከሰማይ በታች ከምድር በላይ ያሉትን የሰማይ አዕዋፋትን የምድር እንስሳት አራዊትን ግዙ፣ ብሉ፣ ጠጡ ብሎ እግዚአብሔርም የሰው ልጅ በፈጠረው ቀን በእግዚአብሔር ምሳሌ ያደረገው ብሎ መጽሐፍ ቅዱስ የሰው ልጅ የተፈጠረበትን ሁኔታ ይገልጥልናል። የተፈጠረበትን ሁኔታ ከገለጠልን በኋላ ደግሞ የተፈጠረባቸውን ባህሪያቶቹን ደግሞ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 7 ላይ እንዲህ ብሎ ይገልጠዋል። እግዚአብሔር አምላክም ሰውን ከመሬት አፈር ፈጠረው፣ በፊቱም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይለናል። እግዚአብሔር አምላክም ሰውን ከመሬት አፈር ፈጠረው። አሁን ከመሬት አፈር ፈጠረው ብሎ የተፈጠረባቸውን ሌሎችን እሳትን፣ ነፋስን፣ ውሃን የተዋቸው በመሬት ውስጥ ስለሚኖሩ ነው። መሬት የሁሉ ነገር ተሸካሚ ናት። ስለዚህ ሌላው በዚህ ውስጥ ይጠቃለላል። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ስናነብ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይለናል። ሌሎችን ፍጥረት ፈጠረ ብሎ አይነግረንም። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ ብሎ የጨለማን ተፈጥሮ ጨለማን በጥልቁ ላይ ነበረ ብሎ ነው እንጂ የሚያመጣው ጨለማን ፈጠረ አይለንም። የነፋስንም እንደዚሁ የእግዚአብሔር መንፈስ በውሃ ላይ ይሰፍ ነበር ብሎ ይነግረናል እንጂ ሰማይን ፈጠረ አይለንም። ስለዚህ በሰማይ ያሉ መላእክትንና በሰማይ ሰማያትን ሰማይን ፈጠረ ብሎ፣ በምድር ያሉ ሌሎችን ፍጥረታት ደግሞ ሰማይና ምድርን ፈጠረ ብሎ በምድርና በሰማይ ጠቅሎ ተናግሮታል ማለት ነው። ስለዚህ እግዚአብሔር አምላክም የሰው ልጅ ከመሬት አፈር ፈጠረው ወይም ከመሬት አፈር አበጀው ሲል መጽሐፍ ቅዱስ ሌሎችን ባህሪያቶችን የሰው ልጅ የተገኘባቸውን የስጋ ባህሪው የተገኘባቸውን የተገነባባቸውን ነገሮች ትቶ ተናግሮታል። ያው በዚህ ውስጥ ስለሚጠቀለሉ ይህንን በሶስተኛ መቃብያን ምዕራፍ 4 ከቁጥር 11 ከቁጥር 10 ጀምሮ እስከ ቁጥር 11 ድረስ ባለው ተዘርዝሮ ተብራርቶ በሚገባ ተገልጦ እናገኘዋለን። ያ ማለት ከአራቱ ባህሪያት መፈጠሩ ማለት ነው። በዚህ መንገድ መጽሐፍ ቅዱስ ያስቀምጥልናል። በዚሁ አንቀጽ ግን የምናየው እግዚአብሔር አምላክም ሰውን ከመሬት አፈር ፈጠረው፣ በፊቱም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ሲል አሁን ከዚህ ላይ መጀመሪያ የስጋ ባህሪያቶቹ የተገኙ ወይም የተገነቡ በኋላ ደግሞ ነፍስን ያሳደረበት ወይም ያዋሃደው ይመስላል ንግግሩ። ግን ሁለቱንም በየአንቀጹ ለማስረዳት የስጋ ባህሪያቱ የተገኙበትን የነፍስም ደግሞ ባህሪ አካል ደግሞ የመጣችበትን ካለመኖር ወደ መኖር መምጣቷን ለመግለጽ እንዲረዳን ሁለቱንም የለያየ አስመስሎ ይናገራል እንጂ ሁለቱም አካላት ወይም ስጋም ነፍስም የሚለያዩ አይደሉም። መገኘታቸው አንድ ጊዜ ስለሆነ ማለት ነው። መፈጠራቸው አንድ ጊዜ ነው። አንዱ አንዱ ከአንዱ አይቀድምም። ነፍስ ቀድሞ ስጋ አልተገኘም፣ ስጋ ደግሞ ቀድሞ ነፍስ አልተገኘችም። ሁለቱም መገኘታቸው አንድ ጊዜ ነው። ነፍስም ስጋም አንድ ጊዜ ተዋህደው ነው የተገኙት ማለት ነው። እርሱን እንመጣበታለን፣ እንመለከተዋለን። እዝራም በመጽሐፉ ላይ ሱቱኤል እዝራ ምዕራፍ 1 ከቁጥር 4 እስከ 6 ድረስ እንዲህ ብሎ ያስቀምጥልናል። አቤቱ ጌታ ሆይ አስቀድሞ ምድርን በፈጠርሃት ጊዜ አንተ ብቻህን ይህንን ያልህ አይደለምን? አዳምን በመዋቲ ስጋ ታስገኘው ዘንድ መሬትን ያዘዝሃት አይደለምን? እርሱም የእጆችህ ፍጥረት ነው። በእርሱም ላይ የሕይወትን እስትንፋስ እፍ አልክበት፣ በፊትህም ሕያው ሆነ ብሎ ከኦሪት ዘፍጥረት ከተናገርነው የመጽሐፍ ቅዱስ አንቀጽ ጋር ተባብሮ እዝራ ይናገራል ማለት ነው። ስለዚህ በዚህ መንገድ የሰውን ተፈጥሮ መጽሐፍ ቅዱስ ይገልጠዋል። ከምን ተፈጠረ ነው ጥያቄው። ከምን ተፈጠረ? ከሁለት ነገሮች፣ አንድ ከስጋ፣ ሁለት ከነፍስ። ስለዚህ እነዚህ የስጋ ባህሪያቶች ደግሞ የተገኙበት የተገነቡበት ምን ምን ናቸው ካል አራቱ ባህሪያት የምንላቸው አንደኛ መሬት፣ ሁለተኛ እሳት፣ ሶስተኛ ውሃ፣ አራተኛ ነፋስ ናቸው። ስለዚህ የስጋ ባህሪው የተገነቡበት እነዚህ አራቱ ባህሪያት ናቸው። እነዚህ አራቱ ባህሪያት ራሱ የተዋሃዱ ውሁዳን ናቸው፣ አይለያዩም። አንዱ ከአንዱ ጋር አይለያዩም። አራቱ ባህሪያት ውሁድ ውሁድ ሆነው ነው የሚኖሩት፣ ተስማምተው ነው የሚኖሩት። በሌሎች ፍጥረታት ላይም በእንስሳት፣ በአራዊት፣ በእጽዋት፣ በሌሎችም ፍጥረታት እነዚህ ይገለጣሉ አሉ። እነዚህ አራቱ ባህሪያት በሰው ልጅም እንዲሁ ይገለጣሉ አሉ። ግን ተዋህደው ነው የሚኖሩት። ተዋህደው ተለያይተው አይደለም። ሰው ከአራት ነገሮች ስለተገኘ አራት ሊባል አይችልም። የስጋ ባህሪያቶቹም አራት ሊባሉ አይችሉም። መገኛውን ጥንቱን ስንናገረው አራቱ ባህሪያት እንላቸዋለን። ለዚህ ነው አራት የምንላቸው እንጂ አራት ተብለው አይቆጠሩም። አንድ ናቸው፣ ውሁድ ስለሆነ ማለት ነው። ስለዚህ የስጋ ባህሪያቱ የተገኙበት እነዚህ ናቸው። አንድ ከስጋ ፈጠረው ከስጋ እንላለን። አራቱ ባህሪያት ማለት ምን ማለት ነው? ወይም ባህሪ ማለት ምን ማለት ነው የሚለውን ስናይ የቋንቋ ሊቅ የሆኑት አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ገጽ 262 ላይ እንዲህ ብለው ያስቀምጣሉ። ባህሪ ማለት ብህረ ከሚለው ግስ የወጣ ሲሆን የነገር ሁሉ ስር፣ መሰረት፣ ምንጭ፣ ማውጫ፣ መፍለቂያ፣ መገኛ፣ ጠባይ፣ ክዋኔ ማለት ነው ብለው ይተረጉሙታል። ብህረ ማለት እንግዲህ ባህር ሆነ፣ ጥልቅ ሆነ የሚል ግስ አለ። ከሱ ግስ ይወጣል ማለት ነው። ስለዚህ ከዚህ ግስ አውጥተው ባህሪ ማለት ብህረ ከሚለው ግስ የወጣ ሲሆን የነገር ሁሉ ስር መሰረት፣ የነገር ሁሉ ስር፣ ያ ማለት ባህር በባህር ውስጥ ለሚኖሩ አራዊት መገኛ መኖሪያ እንደሆነች ሁሉ ወይም ደግሞ ምንጭ እንደሆነች ሁሉ ባህሪም የነገር ሁሉ ምንጭ፣ የነገር ሁሉ አስገኝ፣ የስም፣ የግብር፣ የአካል መገኛ መሆኑን ለመግለጥ ነው። ስለዚህ ባህሪ ከሚለው ይወጣል ማለት ነው። ባህሪ የሚለው ልክ ኢትዮጵያ የሚለውን ኢትዮጵያዊ እንደምንለው ባህር የሚለውን ባህሪ ስንለው ነው። ባህሪ እንግዲህ አራቱ ባህሪያት የምንለው ከዚያ የመጣ ነው ማለት ነው። እንግዲህ ባህሪ የሚለው በአንድ ሲነገር ባህሪያት የሚለው በብዙ ይነገራል። ስለዚህ አራቱ ባህሪያት ስንል ባህሪ የሚለውን ይዞ ባህሪያት በሚል በብዛት የሚነገር መገኛ፣ መፍለቂያ፣ ምንጭ የሚል ትርጉም ያለው ቃል ነው። ሊቁ አሁንም ይቀጥሉና ባህር ለታውጽ ማለት ተሐዋስያንን አራዊትን ታውጣ ባለ ጊዜ እግዚአብሔር በባህር ውስጥ ፍጥረታት ተፈጥረዋል፣ አናምርት ተፈጥረዋል፣ አራዊት ተፈጥረዋል። ስለዚህ ባህር እናታቸው ናት፣ ለነዚህ ፍጥረታት እናታቸው ናት፣ አስገኛቸው ናት። እንደዚህም ሁሉ ብዙ ስነ ፍጥረት እንዳስገኘች ባህር ባህሪም መገኛ ማለት ስለሆነ የአካል፣ የስም፣ የህላዌ ጥንት፣ የስራ ምንጭ፣ የግብር መሰረት ይባላል ብለው ያስቀምጡታል። ስለዚህ ባህሪ የህላዌ የመኖር መሰረት ነው። የስራ ምንጭ ነው። የግብር ሁሉ ምንጭ ነው። የአካል ምንጭ ነው። የውበት ሁሉ ምንጭ ነው፣ መሰረት ነው፣ መገኛ ነው። እያንዳንዱ ከራስ ጸጉር እስከ እግር ጥፍር ያለ የሰው አካሉ፣ ህላዌው፣ ግብሩ፣ ስሙ፣ ውበቱ በአጠቃላይ የሚገኘው ባህሪያቱ ነው ማለት ነው። ወይም ከተገነባባቸው ፍጥረታት ነው ማለት ነው። ስለዚህ ባህሪ ማለት መገኛ፣ ምንጭ፣ አስገኝ የሚለውን ትርጉም በዚህ መልኩ ይይዛል። ሌላኛው ደግሞ የዲማው ሊቅ መላከ ብርሃን አድማሱ ጀንበሬ ባህሪ የሚለውን ሲተረጉሙ ባህሪ ማለት የአካል መገኛ ስር፣ አካል ስራውን የሚሰራበት መሳሪያ ነው ብሎ ያስቀምጡታል። አካል ስራውን የሚሰራበት መሳሪያ፣ በውስጥ በአካል ውስጥ ያለ፣ በአካል ውስጥ ህልው ሆኖ አካልን ስራ የሚያሰራ መሳሪያ ነው ብሎ ይተረጉሙታል። ለምሳሌ ውሃ አካሉ በጽዋ ይያዛል፣ በእንስራ ይቀዳል። ባህሪው ግን ስራ ሲያሰራ ነው የሚታወቀው። ሲያረጥብ፣ ሲያነጻ፣ ጠጥቶት ሲያረካ በመሳሰለው ባህሪው ይገለጣል። ባህሪው ይገለጣል። ስለዚህ ባህሪ የሚታወቀው አካልን ስራ ሲያሰራ ነው ማለት ነው። ውሃው ሲያነጻ፣ ሲጠጡት ሲያረካ፣ ሲያረጥብ ልክ ባህሪው አካሉን ስራ እንደሚያሰራው ወይም እንደሚገልጠው ሁሉ ባህሪ አካልን የሚገልጥ፣ አካልን ስራ የሚያሰራ በአካል ውስጥ ህልው የሆነ ነገር ነው። በአካል ውስጥ ህልው የሆነ ነገር ነው ብሎ ያስቀምጡታል። በመጽሐፈ መዝገበ ቃላት ላይም በመጽሐፍ ቅዱስ መዝገበ ቃላት ላይ ባህሪ ማለት የቀዋሚ ነገር ሁሉ ምክንያትና መሰረት ማለት ነው ተብሎ በገጽ 108 ላይ ተተርጉሟል። የቀዋሚ ነገር ሁሉ ቋሚ አካል ያለው የሚንቀሳቀስ ህላዌ ያለው አካል፣ ህላዌ ያለው አካል መሰረትና ምንጭ መገኛው ነው ባህሪ የሚባለው። በመጽሐፍ አክሲማሮስ ገጽ 14 ላይም በዕለተ እሑድ ከተፈጠሩ ፍጥረታትና ከነፍስ በቀር ከአራቱ ባህሪያት ያልተፈጠረ ፍጥረት የለም ተብሎ በአጠቃላይ በዕለተ እሑድ ከተፈጠሩት ፍጥረታት ውጭ እንዲሁም ደግሞ በዕለተ ዓርብ ከተፈጠረች ወይም ከተገኘች ነፍስ በቀር እያንዳንዱ ፍጥረት ከአራቱ ባህሪያት ወይም ቅድም ከዘረዘርናቸው ከመሬት፣ ከእሳት፣ ከውሃ፣ ከነፋስ ከነዚህ ያልተፈጠረ ያልተገኘ ፍጥረት የለም ተብሎ ተጽፏል። ስለዚህ የእያንዳንዱ መገኛ፣ የእያንዳንዱ መሰረት፣ የእያንዳንዱ ፍጥረት ምንጭ እነዚህ አራቱ ነገሮች ናቸው። ስለዚህ ባህሪያት የሚባሉ ምንጭ፣ መገኛ፣ መሰረት ስለሆኑ ነው። ጥንት ስለሆኑ ነው። የሁሉም ነገር አስገኝ ስለሆኑ ነው። አራቱ ባህሪያት የማይመግቡትም የለም። ምክንያቱም ሁሉም ከአራቱ ባህሪያት ስለተፈጠረ የተፈጠረው ፍጥረት በሙሉ የሚመገበውም እንዲሁን አራቱም ባህሪያት ነው። አራቱም ባህሪያት አባቶቻችን በብሂላቸው በዩ መሬት ተበዩ መሬት ይላሉ። በዩ መሬት ማለት የሰው ተፈጥሮም ከመሬት ነው። ተበዩ መሬት የሚበላው ነገርም የሚገኘው ያው ከመሬት ነው ለማለት ነው። እህሉ የሚገኘው በአፈር በቅሎ ስለሆነ፣ ስለዚህ እያንዳንዱ ፍጥረት የሚመገበውም የተፈጠረባቸው እኒህ አራቱ ባህሪያት ናቸው። የሚመገባቸውም እሊሁ አራቱ ባህሪያቶቹ ናቸው ማለት ነው። አየርን ይመገባል ሰው፣ ከመሬት የተገኘውን የበቀለውን ይመገባል። እንደገና ደግሞ ያ የሚበቅለው ነገር ደግሞ በነፋስ ነው የሚበቅለው፣ በውሃ ነው የሚበቅለው። ስለዚህ የሰው ምግብናውም እኒህ ናቸው። እያንዳንዱ ፍጥረት እርስ በርሱ ተመጋጋቢ ነው። ስለዚህ ፍጥረት ተመጋጋቢ ስለሆነ የሚመጋገበው ደግሞ እርስ በርሱ ወይም አራቱ ባህሪያት ለአራቱ ባህሪያት ተመጋጋቢ ሆኖ ይቀጥላል ማለት ነው። ስለዚህ እነዚህ አራቱ ባህሪያት የስጋ መገኛ መሆናቸውን ምን ይገልጥልናል ካል፣ ወይም ደግሞ የስጋ አስገኝ መሆናቸው መሰረት መሆናቸውን ምን ያስረዳል ካል፣ እሳትና ነፋስ በአዳም የተፈጠሩ ደመነፍስ ናቸው። እነዚህን እሳትና ነፋስን ደመነፍስ እንደሆኑ የሚያሳውቅ የሚያስረዳ ምን ነገር አለ ቢሉ፣ እስመ ነፍስ ታድር በደም፣ ነፍስ በደም ታድራለችና ጥሬ ስጋ አትብሉ፣ ኢትብልዑ ስጋ ምስለ ደም እስመ ደመ ነፍስትክሙ ይእቲ፣ ስጋን ከደም ጋር አትብሉ። ለምን ከተባለ እስመ ደመ ነፍስትክሙ ይእቲ፣ ነፍሳችሁ ናትና ተብሎ ተገልጧል። ልብ እንበል። ስለዚህ እሳት ወነፋስ ነፍስ እሙንቱ፣ እሳትና ነፋስ ደመ ነፍስ ናቸው ይላል በመጽሐፍ አክሲማሮስ ላይ። እሳትና ነፋስ ደመ ነፍስ ናቸው ማለት ሌሎቹ መሬትና ውሃ ደመ ነፍስ አይደሉም ለማለት አይደለም። ነገር ግን በመገለጫው በሚገለጠው በዋናው ስንናገረው እሳትና ነፋስ ደመ ነፍስ ናቸው ተብሎ ተገልጧል፣ ተቀምጧል በመጽሐፍ ላይ። ያ ማለት ደም ሙቀት አለው፣ እሳታዊ ባህሪ ነው። ትንታ አለው፣ ነፋሳዊ ባህሪ ነው። ስለዚህ በነፋሳዊ ባህሪና በእሳታዊ ባህሪ ይገለጣል ለማለት እንጂ ሌሎችም ባህሪያቶች አሉት። አሁን ለምሳሌ ደምነት ራሱ የውሃነት ምልክት ነው፣ ወይም የውሃን ባህሪም ይገልጣል። ግዙፍም እንደመሆኑ ደግሞ የመሬትን ባህሪ ይገልጣል ማለት ነው። በዋናነት ግን ሙቀት አለውና ትንታ አለውና እሳትነትን ነፋስነትን ስለሚገልጥ እሳትና ነፋስ ደመ ነፍስ ናቸው ተብሎ ተጠቅሷል ማለት ነው። መሬት ደግሞ አምትንት ጸጉር ወአጽፋር፣ ያ ማለት ጠጉር፣ ጅማት፣ ስር እንዲሁም ደግሞ ጥፍር የሚሆን ደግሞ መሬት ነው ተብሎ ደግሞ ተገልጧል። ያ ማለት መሬት ግዙፍ ነው። ግዙፉን ነገር ደግሞ ለመሬታዊ ባህሪ ይናገረዋል መጽሐፍ እንጂ ያው ሁሉ አራቱ ባህሪያት ስለማይለያዩ ወይ ውሁዳን ስለሆኑ አንዱን ለአንዱ መስጠታችን የግድ ነው። ውሁዳን ስለ ይሄ የገሌ ነው ይሄ የገሌ ነው አይባልም። ግዙፉን ለይተን ለስጋ ብቻ የምንሰጥ አይደለንም። የሁሉም ነው፣ የአራቱም ነው። ሙቀትም የአራቱም ነው። ቅዝቃዜም የአራቱ ነው። ደምም የአራቱ ነው። ሁሉም የአራቱ ነው። ምክንያቱም ውሁድ ስለሆነ ስለማይለያይ ማለት ነው። በተዋህዶ ስለሚኖሩ እነዚህ አራቱ ባህሪያት። ነገር ግን ግዘፍ ግዘፉን ለመሬት አድለን እንሰጣለን። ስለዚህ የአጥንትን፣ ጅማትን፣ ስርን፣ ጠጉርን፣ ጥፍርን እነዚህ የመሳሰሉትን ለመሬት ይሰጥና ከመሬት መገኘቱን ያስረዳል ብሎ ይገልጥልናል። ውሃ ደግሞ ደም ነው፣ ምራቅ ነው፣ እንባ ነው ብሎ ደግሞ ይገልጠዋል ማለት ነው። የውሃነት ባህሪውን የሰው ልጅ የሚያስረዳበት ይሄ ነው። ስለዚህ ሰው ከአራቱ ባህሪያት መፈጠሩን መገኘቱን የምናውቅባቸው ነገሮች በዚህ መንገድ ነው። እሳትና ነፋስ ደመ ነፍስ ናቸው። የውሃና የመሬት ግብራቸው ምንድን ነው ቢሉ የመሬት ግብሩ ግዘፍ፣ ውፍረት ነው። ስጋ፣ ጅማት፣ ጸጉር፣ ጥፍር ግዙፍ አካል የሚሆን መሬት ነው። የውሃም ግብሩ ርቀት፣ ደም፣ ምራቅ፣ እንባ ሆኖ የሚፈስ ነው ተብሎ በመጽሐፍ አክሲማሮስ ገጽ 148 እስከ 149 ድረስ በሰፊው ተብራርቶ ተቀምጦ እናገኛለን ማለት ነው። እና ይሄ ምንድነው? የአራቱ ባህሪያት በሰው ልጆች አካልና ሕይወት ውስጥ እንዴት እንደሚገለጡ ሰው ከአራቱ ባህሪያት መገኘቱን የሚያስረዱ ነገሮች ትንታኔዎች ናቸው። ስለዚህ እያንዳንዱን ባህሪ እያንዳንዱን ግብር አይተን የተፈጠረባቸውን ወይም ደግሞ የተገኘባቸውን የሰው ልጆች የተገኙባቸውን መገኛዎችን እንተነትናለን፣ እንረዳለን ማለት ነው። እንረዳለን። ስለዚህ እያንዳንዱ አድለን ቅድም እንዳልነው የግዘፍን ለመሬት፣ ርቀትን ለውሃ፣ እንደገና ደግሞ ሙቀትን ለእሳት፣ ትንታን ደግሞ ለነፋስ በመስጠት አድሎ አድሎ የሰውን ባህሪ መገኛ ምንጭ መጽሐፍ በዚህ መልኩ ያብራራዋል ማለት ነው። ሌላ ለምን ከአራቱ ባህሪያት ፈጠረው ብለን እንጠይቃለን። ለምን ከአራቱ ባህሪያት ፈጠረው? ለምን ከነዚህ ከአራቱ ነገሮች ፈጠረው? እንግዲህ አራቱ ባህሪያት ራሱን የቻለ ምክንያት አላቸው መፈጠራቸው። በዕለተ እሁድ እግዚአብሔር ከፈጠራቸው ፍጥረታት መካከል አራቱን ባህሪያት ነው የፈጠረው። እና መጽሐፍ ለምን አራቱን ባህሪያት እግዚአብሔር ፈጠረ ካል የእግዚአብሔር አራቱን ግብሮቹን ለመግለጥ ነው፣ የባህሪ ግብሮቹን ለመግለጥ ነው ይለናል። ያ ማለት መሬት ሁሉን ቻይ ናት፣ እግዚአብሔር ሁሉን ቻይ ነው። መሬት ሁሉን ታስገኛለች ማለት የሚበላውን፣ የሚጠጣውን፣ የሚለበሰውን ታስገኛለች። እግዚአብሔርም ደግሞ የብዕል ሁሉ፣ የጸጋ ሁሉ፣ የሀብት ሁሉ መገኛ ነው። ነፋስ ረቂቅ ነው፣ እግዚአብሔርም ረቂቅ ነው። ነፋስ ኃያል ነው፣ እግዚአብሔርም ኃያል ነው። ነፋስ ፈታሂ ነው ማለት ገለባውን ከፍሬ ፍሬውን ከገለባ ይለያል። እግዚአብሔርም ፈታሂ ነው ማለት ኮናኔ በጽድቅ ነው፣ እውነተኛ ፈራጅ ነው። እሳትም ኃያል ነው፣ የራቀውን ያቀርባል፣ የቀረበውን ያቃጥላል። እሳት ውሃ ካልከለከለው በቀር በደጋም ያለውን በቆላም ያለውን እርጥቡንም ደረቁንም ያቃጥላል። እግዚአብሔር ምሕረቱ ቸርነቱ ካልከለከለው በቀር ሁሉን ላጥፋ ቢል ይቻለዋል፣ ያጠፋልና የባህሪ ግብሩን ይገልጣል ማለት ነው። ውሃ ንጹህ ነው፣ እግዚአብሔርም መንጽሔ ነው፣ ከኃጢአት ያነጻል። ስለዚህ በዚህ መንገድ አራቱ ባህሪያት የእግዚአብሔር የባህሪውን ግብር ለመግለጥ ተፈጥረዋል። ደግሞ ከአራቱ ባህሪያት የሰው ልጅ ለምን ተፈጠረ? ለምን ከአምስት ከስድስት ነገሮች አልፈጠረውም? ለምን ከሰባት ነገሮች አልፈጠረውም? ከስምንት ነገሮች የስጋን ባህሪያቱን ነው እያልኩ ነው። እንግዲህ ከነፍስ ጋራ ሲሆን ሰባት ነገሮች ይኖሩታል የሰው ልጅ፣ እሱን እንመጣበታለን። ነገር ግን የስጋ ባህሪው ከአምስት ከስድስት ከሰባት ነገር ወይም ደግሞ ከዚያ ዝቅ ብሎ ከሁለት ነገር ለምን አልተፈጠረም ብለን ስንጠይቅ በስነ ፍጥረት ውስጥ አራት አራት እየሆኑ የተፈጠሩ ነገሮች ብዙ ነገሮች አሉ። ኪሩቤል አራት ገጽ ናቸው። መሬት አራት ማዕዘን ናት። ገነት አራት ማዕዘን አላት። ሰው ተፈጥሮ ራሱ አራት ማዕዘን ማዕዘናዊ ነው። ጀርባው፣ ፊቱ፣ ቀኙ፣ ግራ ጎኑ ማዕዘናዊ ነው። በጣም ብዙ ነገሮች አራት አራት እየሆኑ የተፈጠሩ አሉ። በኋላ ወንጌላውያንም ወንጌልን የጻፉት አራት ሆነው ነው። የቅዱስ ያሬድ ድጓ የሚከፈለው በአራት ነው። ዘመናት የሚከፈሉት በአራት ነው። ወቅቶች ክረምት፣ በጋ፣ ጸደይና መጸው ብለን የምንከፍላቸው በጣም ብዙ አራት አራት እየሆኑ የተፈጠሩ የተሰሩ ነገሮች አሉ። ስለዚህ ለሰው ልጅ የተሰሩ መሆናቸውን ነው የሚያሳየው። እነዚህ ሁሉ ለሰው ድነት የተፈጠሩ መሆናቸውን ያሳየናል ማለት ነው። ሰውም ከነዚህ ተፈጥሮ የሚድንባቸው መሆኑን ለማስረዳት ከአራት ነገር ፈጥሮታል። በሌላ መልኩ ግን በመጽሐፈ ቀሌምንጦስ ለምን ከአራት ነገሮች ፈጠረው የተባለው እንዲህ ተብሎ ተብራርቷል። እግዚአብሔር አባታችን አዳምን ከነዚህ ከአራቱ ደካማዎች ፈጠረው። አራቱ ኃይል የሌላቸው ናቸው። ይህንን ያደረገው ፍጥረት እንዲታዘዝለት ነው ብሎ ይገልጠዋል። ምክንያቱም ፍጥረታት እያንዳንዱ ፍጥረት ከነዚህ ከአራቱ ባህርያት የሚወጣ የለም። መኖሪያውም በዚህ በመሬት ነው። በባህር በመሬት የሚኖር አለ። በህዋ ላይ የሚኖር ወይም በነፋስ የሚኖር ፍጥረት ይኖራል። ያ ማለት ጥቃቅን ጥቃቅን የሆኑ በጣም በዓይን የማይታዩ ረቂቃን የሆኑ አካላት ይኖራሉ ማለት ነው። በነፋስ ውስጥ በአየር ውስጥ ይኖራሉ። እንደገና ደግሞ በእሳትም ውስጥ ደግሞ እኛ የማናየው ፍጥረት ደግሞ ይኖራል ማለት ነው። ራሱ የሚስማማው እሳት የሚስማማው ፍጥረት ደግሞ ይኖራል ማለት ነው። ስለዚህ መኖሪያቸውም ተፈጥሯቸውም ምግብናቸውም ከአራቱ ባህርያት አይወጡም ፍጥረታት። አስቀድመን እንደተናገርነው ከቅዱሳን መላእክትና ከነፍስ በቀር እንዲሁም ደግሞ ከራሳቸው ከአራቱ ባህርያትና በዕለተ እሑድ ከተፈጠሩ ፍጥረታት በቀር ከነዚህ ያልተፈጠረ በእነዚህ አራቱ ባህርያት የማይኖር አራቱ ባህርያትን የማይመገብ ፍጥረት የለም። ስለዚህ እግዚአብሔር የሰው ልጅ ከአራቱ ባህርያት የፈጠረው ለምንድን ነው ካል ፍጥረት ሁሉ እንዲታዘዝለት እንዲገዛለት ነው። እንዲታዘዝለት እንዲገዛለት፣ መሬት ሰው ሁሉ እንዲታዘዝለት ነው። ያ ማለት መሬት ሁሉ ሰው ሁሉ እንዲታዘዝለት ነው ማለት መቼስ በምድር ላይ ሁሉ ገዥ አይሆንም፣ ሁሉ ደግሞ ተገዥ አይሆንም፣ ሁሉ መሪ አይሆንም፣ ሁሉ ተመሪ አይሆንም። አንዱ ይመራል፣ አንዱ ይመራል፣ አንዱ ይገዛል፣ አንዱ ይገዛል፣ አንዱ ያዝዛል፣ አንዱ ይታዘዛል። ስለዚህ እግዚአብሔር የሰውን ልጅ ፈጥሮ ከሰማይ በታች ከምድር በላይ ያለውን ፍጥረት ግዛ ንዳ ብሎ በፍጥረቱ ላይ ሹሞታል፣ በፍጥረቱ ላይ አሰልጥኖታል። ይሄ ተፈጥሯዊ ሀብት ነው። መገዛትም እንዲሁ ተፈጥሯዊ ሀብት እንደሆነ እንዲረዳ እንዲታወቅ ነው። ገዥ ብቻ ከሆነ የሰው ልጅ ተፈጥሯዊ ሀብቱ ገዥ ብቻ ከሆነ ሁሉም ገዥ ከሆነ ማን ይገዛል? ተገዥ ከሌለ ገዥ የለም። ተመሪ ከሌለ መሪ ሊኖር አይችልም። ታዛዥ ከሌለ አዛዥ ብቻውን ሊኖር አይችልም። ስለዚህ እግዚአብሔር የሰው ልጅ አንዱ ሲገዛ አንዱ እንዲገዛ፣ አንዱ ሲያዘዝ አንዱ እንዲታዘዝ፣ አንዱ ሲመራ ሌላኛው ደግሞ እንዲመራ የሰው ልጅ ከመሬት አፈር አበጀው ማለት ነው። ስለዚህ መገዛት፣ መመራት፣ መታዘዝም ራሱ ተፈጥሯዊነት ነው። መግዛት፣ መምራትና ማዘዝም ራሱ ተፈጥሯዊነት ነው ወይም የተፈጥሮ ሀብት ነው ማለት ነው። ስለዚህ እግዚአብሔር የሰው ልጅ ከመሬት አፈር አበጀው። የሰው ልጅ ደግሞ የሚገኘው ከመሬት ነው። ከመሬት ማለት መገኛ ጥንቱን መገኛው ከመሬት አፈር ነው። የሚወለደው በምድር ነው። የሚኖረው በምድር ነው። የሚመገበው፣ የሚበላው፣ የሚጠጣው ከመሬት የተገኘ ነው፣ ምግብ ነው ራሱ። ስለዚህ ከመሬት አፈር አበጀው እንዲገዛለት ለሰው ልጅ ለባህሪው በሚስማማው ማለት ነው። ውሃን በውሃ ውስጥ የሚንቀሳቀሱ ፍጥረታት እንዲታዘዙለት፣ ስለዚህ ከውሃ ፈጠረው። በውሃ ያሉ ፍጥረታት እንዲታዘዙለት ለሰው ልጅ። እዛም ነው በውሃ ያሉ ፍጥረታትን አሶችን እያወጣን የምንመገባቸው፣ ሌሎችም ፍጥረታትም እንዲሁ የምንመራመርባቸው፣ የምንፈልገውን የምርምር ስራ የምንሰራባቸው በፍጥረት ላይ እግዚአብሔር አሰልጥኖ ስለፈጠር ነው፣ ወይም ደግሞ ከውሃ ባህሪ ስለፈጠረን ነው። ለባህሪያችን ስለሚስማሙ ወደ ውሃ ውስጥ ወደ ሐይቅ ውስጥ ገብተን ፍጥረታትን አጥንተን ባህሪያቸውን ግብራቸውን እንዘረዝራለን፣ እንተነትናለን። እግዚአብሔር በፍጥረት ስለሾመን ነው ወይም ስላሰለጠነን ነው፣ ወይም ደግሞ በሌላ መልኩ እግዚአብሔር ራሱ እኛን ከውሃ ስለፈጠረን ነው። ለባህሪያችን የሚስማሙ ናቸው ፍጥረታቱ ማለት ነው። ለባህሪያችን የማይስማሙ ፍጥረታትን መግዛት፣ መምራት፣ መመራመር አንችልም። በጣም ግሩማን የሆኑ የሚያስፈሩ፣ የሚያስደነግጡ፣ አንድ ጊዜ ድምጻቸው ሲሰማ የሚገድሉ፣ ሲታዩ መልካቸውን በማየት ብቻ የሚገድሉ እጅግ ግሩማን የሆኑ ፍጥረታት አሉ። እነዚያ ከኛ ተሰውረው ነው የሚኖሩ። እግዚአብሔር በቸርነቱ በምሕረቱ ሰውሯቸው ይኖራል። ስለዚህ እነዚህ እንስሳት አራዊት ግን ለኛ ለባህሪያችን ተስማሚዎች ስለሆኑ እንገዛቸዋለን ማለት ነው። ስለዚህ ውሃ በውሃ ውስጥ የሚንቀሳቀሱ ፍጥረት ለሰው ልጅ እንዲታዘዝለት እንዲገዛለት ከውሃ ፈጥሮታል ማለት ነው። ነፋስ የሚነፍሰውን ሁሉ ማሽተት እንዲችል ነው። በአጠቃላይ የምድርን መዓዛ በሙሉ የሰው ልጅ እንዲያሸት በመዓዛ ደግሞ በማሽተቱ ደግሞ ራሱን ያጽናናል፣ ራሱን ያስደስታል። በሌላ መልኩ ደግሞ የተፈጥሮን ባህሪ ደግሞ ይመረምራል፣ ይተነትናል። ጣዕሙን ከምረሩ ምረሩን ከጣዕሙ ደግሞ ይለያል ማለት ነው። በዚህም ደግሞ ጣዕምን በጽድቅ በእውነት በምግባር በሃይማኖት እየመሰለ ምረርን ደግሞ ወይም ደግሞ ምሬትን ደግሞ በኃጢአት በሐሰት በአምልኮተ ባዕድ እየመሰለ ደግሞ በጨለማ እየመሰለ ትምህርት ይሆኑታል። በዚህ መንገድ ሁሉ ይጠቅሙታል ማለት ነው። ስለዚህ ነፋስ መዓዛን እንዲያመጣለት የምድር መዓዛዎችን እንዲያሸት እግዚአብሔር በዚህ መንገድ ፈጥሮታል ማለት ነው።
ለምንስ ከእሳት ፈጠረው ካልን ደግሞ እሳት በዋይ እንዲጠነክር፣ ያ ማለት ሙቀት ኃይል ነው። ስለዚህ ሙቀት ሲኖረው የሰው ልጅ ኃይል አለው። ኃይል እንዲኖረው ለማድረግ ነው። ኃይል ስጋዊ፣ ኃይል መንፈሳዊ እንዲኖረው፣ ኃይል ስጋዊ እንደ ሶምሶን፣ እንደ ጌዲዮን፣ እንደ ባርቅ፣ እንደ ዮፍታሔ ጠላትን ድል መንሳት፣ መዝመት፣ ማረስ፣ መቆፈር፣ በአጠቃላይ ይሄ ስጋዊ ኃይል በስጋ ግብር ተግባር ላይ የምናሳየው ኃይል ነው። እርሱ እንዲኖረው ኃይል መንፈሳዊ እንዲኖረው፣ በኃይል ስጋዊ ላይ ደግሞ ኃይል መንፈሳዊን ይይዛል ማለት ነው። ሰው ኃይል ስጋዊ ከሌለው ኃይሉ መንፈሳዊ ይደክምበታልና ለዚያ ነው። ስለዚህ በዋይ እንዲጠነክር፣ ሙቀት እንዲጠነክር፣ ኃይል እንዲኖረው፣ ብርታት እንዲኖረው እግዚአብሔር ከነዚህ ከአራቱ ነገሮች ፈጥሮታል ማለት ነው። ስለዚህ እግዚአብሔር የሰው ልጅ የስጋ ባህሪውን የገነባባቸው አራቱ ባህሪያት ወይም አራቱ ነገሮች የሆኑበት ምክንያት በዚህ መንገድ ነው። አራቱ ባህሪያትን በዚህ መንገድ ካየን ሁለተኛ የሰው ልጅ የተፈጠረባት ደግሞ ነፍስ ናት። እንግዲህ ቅድም ሰው ከሁለት ነገሮች ነው የተፈጠረው ብለናል። አንደኛ ከስጋ፣ የስጋን ባህሪ ተመልክተናል። ሁለተኛ ደግሞ ከነፍስ ነው። ነፍስ ማለት ምን ማለት ነው? የነፍስ ባህሪስ ምንድን ነው የሚለውን እንግዲህ በሌላ ጊዜ የምንመለከተው ሆኖ ግን ነፍስ ማለት ምን ማለት ነው? እነዚህ አራቱ ባህሪያትና ይህች ነፍስ እንዴት ሰውን ማስገኘት ቻሉ ወይም ደግሞ እንዴት የሰው ውጤት መሆን ቻሉ የሚለውን ለማየት ነፍስ ማለት በመዝገበ ቃላት በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ገጽ 647 ላይ እንደተጠቀሰው እንደተተረጎመው ነፍስ ማለት በቁሙ ረቂቅ አካል፣ የስጋ ሕይወት፣ የስጋ ባለቤት፣ ነባቢት፣ ቃል ያላት የምትናገር፣ ለባዊት፣ ሀሳብ ልብ ያላት ማሰብ የምትችል፣ ትንፋሽ እስትንፋስ ህቅታ፣ ያ ማለት ሕይወት ማለት ነው። ሕይወት ያላት ሕያው የሆነች አካል ማለት ነው ብለው ይተረጉሙታል። ስለዚህ ነፍስ ማለት ባጭሩ ትርጉሙ አሳቢ፣ ተናጋሪ ወይም ነባቢ ወይም ደግሞ ልብ፣ ቃል፣ እስትንፋስ ወይም ደግሞ ሕይወት ያላት ሕያዊት የሆነች አካል፣ ረቂቅ የሆነች አካል ማለት ነው። ረቂቅ የሆነች አካል ማለት ነው። ነፍስ የሚለው እንግዲህ በብዙ ነገር ሊተረጎም ይችላል። በብዙ መንገድ በሰው ነፍስ ከሆነ በዚህ መንገድ ነው የሚተረጎመው። በሌላ ግን ልብ፣ ልቡና ተብሎ ይተረጎማል ብለናል። ሕያው ፍጥረት በሙሉ ነፍስ ተብሎ ሊጠራ ይችላል። ተንቀሳቃሽ የሆነው ሁሉ፣ ተሐዋስያን ሁሉ፣ እንስሳት፣ አራዊት በሙሉ ነፍስ ተብለው ሊጠሩ ይችላሉ። ነፍስ ሰውነት ማለት ወይም አካል ማለትም ስለሆነ ነፍስ ማለት አካልነትንም ስለሚያመለክት በዚህ መንገድ ተጠርተው ሊገኙ ይችላሉ። ለምሳሌ በመዝሙረ ዳዊት በመዝሙር 150 ላይ ኩሉ ነፍስ የብሖ ለእግዚአብሔር፣ ነፍስ ሁሉ እግዚአብሔርን ያመሰግነዋል ሲል ፍጥረትን በሙሉ ነው። ተሐዋስያን፣ እንስሳት፣ አራዊት በሙሉ ፍጥረታት እግዚአብሔርን ያመሰግኑታል ተብሎ ተጠቅሷል ማለት ነው። ስለዚህ ነፍስ በዚህ መንገድ ሁሉ ሊተረጎም ይችላል። በዚህ መንገድ ገብቶ እናገኘዋለን ማለት ነው። እንዲህ ከሆነ ታዲያ ነፍስና ስጋ ወይም ደግሞ አራቱ ባህሪያትና ነፍስ እንዴት ተዋሃዱ፣ ተዋህዷቸው ምን ይመስላል የሚለውን ተዋህዷቸውን እንመለከታለን። እንግዲህ ነፍስና ስጋ በተዋህዶ ነው የሚኖሩት። በተዋህዶ ነው የተገኙትም፣ በተዋህዶ ነው። አንድ ጊዜ በተዋህዶ ነፍስና ስጋ ተገኝተዋል ማለት። ስለዚህ ተዋህዶ ተስጋ ወነፍስ፣ የስጋና የነፍስ መዋሃድ ምንድን ነው ካል ተዋህዶ ማለት ትርጉሙ ራሱ አንድ መሆን ማለት ነው። ተዋህዶ ሲባል የአካልን ሁለትነት፣ የአካልን የባህሪን ሁለትነት፣ የግብርን ወይም የፈቃድን ሁለትነት አጥፍቶ አንድ አካል፣ አንድ ባህሪ፣ አንድ ግብር ወይም አንድ ፈቃድ መሆን ማለት ነው። ተዋህዶ ማለት። ተዋህዶ ማለት ከሁለት በላይ የሆኑ አካላት ሁለትነታቸውን ወይም ደግሞ ከዚያ በላይ የሆነ ማንነታቸውን አጥፍተው ነገር ግን ሳይለወጡ ሁለትነትን አጥፍተው ወይም ከዚያ በላይ የሆነ ማንነታቸውን አጥፍተው አንድ የሚሆኑበት ነገር ነው ተዋህዶ የሚለው ስም ማለት ነው። በዚህ መንገድ የሚገለጥ ነው። ስለዚህ በነፍስና በስጋም ስናየው ይህንን ነፍስ ራሷን የቻለች ረቂቅ አካል ናት። አራቱ ባህሪያትም ደግሞ ራሳቸውን የቻሉ ደግሞ አካላት ናቸው። ወይም ደግሞ ስጋ ራሱን የቻለ አካል ነው። ስለዚህ ስጋና ነፍስ የተዋሃዱበት ምስጢር ተዋህዶ ይባላል። ያ ማለት የስጋ አካል ከነፍስ አካል፣ የነፍስ አካል ከስጋ አካል፣ የነፍስ ባህሪ ከስጋ ባህሪ፣ የስጋ ባህሪ ከነፍስ ባህሪ፣ የነፍስ ፈቃድ ከስጋ ፈቃድ፣ የስጋ ፈቃድ ከነፍስ ፈቃድ ወይም ደግሞ የነፍስ ግብር ከስጋ ግብር፣ የስጋ ግብር ከነፍስ ግብር አንድ የሆኑበት የተዋሃዱበት ምስጢር ነው። ስለዚህ ሰው ሲባል ከተዋህዶ በፊት እንዲህ የተገኘበትን ነፍስንና አራቱን ባህርያት እንዲህ ተንትነን ለማስረዳት እንዲመቸን እናስረዳለን እንጂ ሰው ሲባል ስጋ ብቻ አይደለም፣ ነፍስ ብቻም አይደለም። ሰው ነፍስም ነው ስጋም ነው። ነፍሱና ስጋውም ደግሞ በሁለት አካልነት የሚቆሙ አይደሉም። በአንድ አካልነት ነፍስ ከስጋ፣ ስጋ ከነፍስ ውሁድ ስለሆነ ነፍስ ለብቻው አይቆም፣ ስጋም ለብቻው አይቆም፣ በአንድ አካልነት ይጠራል፣ ሰው ተብሎ ይጠራል ማለት ነው። ስለዚህ የነፍስና የስጋ ውጤቱ ሰው መሆን ነው። መጠሪያውም ሰው የሚለው ስያሜ ነው። ከተዋህዶ በፊት ወይም ደግሞ ከተዋህዶ በኋላ ወይም የሰው ነፍስና ስጋው ከተለያየ በኋላ ግን ነፍስን ለብቻዋ ነፍስ ብለን እንጠራታለን፣ ስጋን ደግሞ ስጋ፣ በድን፣ አስክሬን እያልን እንጠራዋለን እንጂ ሰው አንለውም ማለት ነው። ስለዚህ ሰው መባል ሰው የሚባል ሰው ነፍስም ስጋም ሲኖረው ነው። ስጋ ብቻውን ሰው ሊባል አይችልም። ነፍስም ብቻዋን ሰው ልትባል አትችልም። ምክንያቱም ሰው ማለት በክፍል አንድ ትምህርታችንም እንዳየነው ሰባት ነገሮች ያሉት ወይም ደግሞ ሶስት ግብራተ ነፍስ አራት ባህርያተ ስጋ ያሉት ከሰባት ነገሮች የተገኘ የነፍስና የስጋ ውጤት ውሁድ ፍጥረት ማለት ስለሆነ ስለዚህ የስጋና የነፍስ ተዋህዶ በአካልም በባህሪም በግብርም ወይም በፈቃድም ነው እንጂ የሰው ልጅ ሰው በአካል በባህሪ በግብር የተለያየ አይደለም። በፈቃድ የተለያየ አይደለም። ነፍስን እምኀበ አልቦ ሀበቦ አምጥቶ ስጋን ከአራት ባህርያት በአንድ ጊዜ አስገኝቶ ሁለቱንም በአንድ ጊዜ አዋህዶ እግዚአብሔር አስገኛቸው። እንግዲህ ነፍስ ተፈጥሯ ካለመኖር ወደ መኖር የመጣች ናት። ካለመኖር ወደ መኖር የመጣች ናት ማለት እንዲሁ እግዚአብሔር ባወቀ ያስገኛት ናት እንጂ ከዚህ ተፈጠረች አትባልም። የተገኘችው ከእግዚአብሔር ነው። ያ ማለት ከእግዚአብሔር ተገኘች ማለት በእግዚአብሔር ስልጣን በእርሱ መለኮታዊ ፈቃድ የተገኘች ማለት ነው እንጂ ከእግዚአብሔር አካል ተከፍላ ማለት አይደለም። በዚህ ጉዳይ በሌላ ጊዜ የምንማማርበት ርዕስ ይኖረናል። ሆኖም ግን የነፍስ ተፈጥሮ ካለመኖር ወደ መኖር ነው። ያ ማለት እግዚአብሔር ከማይታወቅ አምጥቶ ከስጋ ጋር አዋህዷታል ማለት ነው። መላእክትም እንዲሁ የመጡበት እንደማይታወቅ የነፍስም የመጣችበት አይታወቅም። በዕለተ እሁድ የፈጠራቸው ፍጥረታት ሰማይ፣ ምድር፣ ነፋስ፣ እሳትና ውሃ፣ ጨለማ፣ ሌሎች ፍጥረታት በአጠቃላይ የመጡበት እንደማይታወቅ ወይም ደግሞ ካለመኖር ወደ መኖር እንዳመጣቸው እግዚአብሔር ነፍስንም እንዲሁ ካለመኖር ወደ መኖር አምጥቶ ፈጥሯታል ማለት ነው። እግዚአብሔር ፍጥረት በሁለት መንገድ ነው እንግዲህ የፈጠረው። አንደኛ ካለመኖር ወደ መኖር በማምጣት፣ ሁለተኛ ደግሞ ግብርም ግብር በመፍጠር። ያ ማለት ከተፈጠረው ፍጥረት ላይ እየነሳ እየወሰደ እያዋሃደ መፍጠር ነው። በዚህ መንገድ ነው የተፈጠረው። ስለዚህ ነፍስ ደግሞ ልክ እንደ መጀመሪያው ወይም ደግሞ ካለመኖር ወደ መኖር እንደተፈጠሩ ፍጥረታት የተፈጠረች ፍጥረት ናት ነፍስ ማለት። እግዚአብሔር በዚህ የሚያሳየን ምስጢር ምንድን ነው? የማይታወቅ፣ የማይመረመር፣ የማይደረስበት ረቂቅ መሆኑን ወይም ደግሞ ባህሪው ፍጹም ዘላለማዊ የተሰወረ የተደበቀ የማይደረስበት በፍጥረት አንደበት የማይነገር በፍጥረት ሕሊና ተመርምሮ ተመርምሮ የማይደረስበት መሆኑን ለመግለጥ ካለመኖር ወደ መኖር አምጥቶ ፍጥረታትን ፈጥሯል። ስንኳን የእግዚአብሔር ህላዌ ባህሪውን መርምረን ልንደርስበት ይቅርና የፍጥረታትን እንኳ የመጡበት የተገኙበትን መርምረን ማወቅ አንችልም ማለት ነው። የፍጥረታትን የነፍስን ካለመኖር ወደ መኖር መምጣት መርምረን የማንደርስበት ከሆነ የእግዚአብሔርን ህላዌና ባህሪውንማ መርምረን እንደምን ልንደርስበት እንችላለን? አንችልም። ስለዚህ እግዚአብሔር የሰውን አቅሙን በዚህ ደረጃ ነው እንዲህ አድርጎ የገለጠው ወይም ደግሞ የወሰነው ማለት ነው። ስለዚህ ካለመኖር ወደ መኖር በማምጣት ባህሪው የማይመረመር መሆኑን ሲነግረን፣ ከመኖር ወደ መኖር የፈጠራቸው ደግሞ ያ ማለት ወይም ደግሞ ካለው ፍጥረት ላይ ደግሞ ያስገኛቸው ፍጥረታት ደግሞ የእግዚአብሔርን መገለጡን ለሕይወት፣ ለድነት፣ ለጽድቅ ያህል ደግሞ ራሱን ለቅዱሳን ሰዎችና ለቅዱሳን መላእክት መግለጡን ለሃይማኖት ያህል ለድነት ያህል የምናውቀው መሆኑን የምንረዳው መሆኑን ምስጢሩ ያሳያል ማለት ነው። ለዚያ ነው ካለመኖር ወደ መኖርና ከመኖር ደግሞ ወደ መኖር ወይም ደግሞ ካለው ፍጥረት ላይ በማስገኘት እግዚአብሔር ፍጥረታት ነው የፈጠረው በዚህ ምስጢር ውስጥ ሆኖ ነው ማለት ነው። ስለዚህ የሰው ልጅ የእግዚአብሔርን ባህሪው የማይታወቅ መሆኑንም ይገልጣል፣ የሚታወቅ መሆኑንም ደግሞ የሚያምነውን የተገለጠለትን ያህል ያወቀውን ያህል ደግሞ ያስረዳል። የተረዳውን የተገለጠለትን ያምናል፣ ባመነው ይኖራል፣ የዘላለም ሕይወትን ይወርሳል ማለት ነው። ሰው ራሱ የእግዚአብሔር የባህሪው አለመታወቅ ምልክት ነው። የመገለጡ የመታወቁም ደግሞ ምልክት ነው። የሰው ልጅ የእግዚአብሔር መገለጫም ነው። ያ ማለት በቅድም እንደጠቀስነው በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን እንፍጠር አለ ሲል እንግዲህ ምስጢረ ሥላሴ ነው በዚህ አንቀጽ የተገለጠው። ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር በሰው ልጅ ምስጢረ ሥላሴ ነው የገለጠው። ስለዚህ የሰው ልጅ እግዚአብሔርን የሚገልጥ ነው። በነገራችን ላይ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ አርአያው አድርጎ አምሳሉ አድርጎ የሰው ልጅ ፈጥሮታል። ስለዚህ የሰው ልጅ እግዚአብሔርን አንድነቱን ሶስትነቱን ይገልጣል ማለት ነው። ሰው ሰው ነው፣ አንድ ነው፣ ሶስት አይባልም። በአንድነቱ የእግዚአብሔርን የባህሪውን አንድነት ይገልጣል። ግን ደግሞ ለነፍሱ ሶስት ግብር አላት። ለሰው ልጅ ልብ አላት፣ ቃል አላት፣ ሕይወት አላት። በዚህ ደግሞ የእግዚአብሔርን ሶስት አካልነት፣ ሶስት ስምነት፣ ሶስት ግብርነት ይገልጣል ማለት ነው። ሰው የማይመረመር ምስጢር እንደሆነ ሁሉ የእግዚአብሔርን ባህሪው፣ ህላዌው፣ አኗኗሩ የማይመረመር ረቂቅ ነው ማለት ነው። ስለዚህ የሰው ልጅ እግዚአብሔርን የሚገልጠው መታወቁንም አለመታወቁንም ነው ማለት ነው። ስለዚህ እግዚአብሔር በሰው ልጅ ላይ ይታወቃልም አይታወቅም። ስለዚህ ካለመኖር ወደ መኖር አምጥቶ ነፍስን የፈጠረበት ምስጢር ይህ ነው። እንደገና ደግሞ ከመኖር ከአራቱ ባህሪያት ደግሞ ካሉት ላይ የስጋን ባህሪ እየፈጠረም መኖሩን መገለጡን በሰው ልጅ ላይ አንድነት ሶስትነቱን ራሱን በቸርነቱ መግለጡን የሚያሳይበት ምስጢር ነው ማለት ነው። በዚህ መንገድ የተገለጠው። ታዲያ መጽሐፍ ቅዱስ ስለ ነፍስና ስለ ስጋ መገኘት ቅድም እንዳነሳ ነው በዚህ መንገድ ይገልጥልናል። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይለናል። አሁን እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይልና ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ የሰው ልጅ የተፈጥሮ ሁኔታውን ይገልጣል። በዚህ አንቀጽ ደግሞ የተፈጠረበትን ደግሞ አካል ወይም ባህሪ ይገልጣል ማለት ነው በዚህ አንቀጽ። ስለዚህ ለማስረዳት እንዲመቸው የስጋ ባህሪ የተገኙበትን የነፍስ ባህሪ ደግሞ የመጣችበትን ለማስረዳት እንዲመቸው የሕይወት እስትንፋስንም እፍ አለበት ሰውም ሕያው ነፍስ ያለው ሆነ ብሎ ይገልጠዋል። አሁን መጀመሪያ ስጋ የተፈጠረ በኋላ ደግሞ ነፍስን እፍ ያለበት ወይም ነፍስን ያዋሃደው ይመስላል ንግግሩ ቅድም እንዳነሳ ነው። ነገር ግን ይሄ የሚያስረዳው የሰውን ልጅ የነፍሱ አካል መገኛ ሌላ፣ የአራቱ ባህሪያት ወይም የስጋ መገኛው ደግሞ ሌላ መሆኑን ለመግለጥ ለማስረዳት እንዲመች ነው እንጂ ነፍስ ቀድማ ስጋ በኋላ አልተፈጠረም፣ ወይም ደግሞ ስጋ መጀመሪያ ተፈጥሮ በኋላ ነፍስ አልተፈጠረችም። ነፍስ ካለመኖር ወደ መኖር መጥታ ስጋም ከአራቱ ባህሪያት ተገኝቶ ሲዋሃዱ አንድ ጊዜ ነው። መቅደም መቀዳደም የለም። መቅደም መቀዳደም የለም። ስለዚህ በዚህ አንቀጽም የተጠቀሰው እሱ ነው ማለት ነው። አባቶቻችን መተርጉማንም ይህንን ሲተረጉሙ አሁን እግዚአብሔር መጀመሪያ ስጋን ፈጥሮ በኋላ ነፍስን ያሳደረበት አይደለም። ወይም ደግሞ ገበሬ ጎታ ሰርቶ በኋላ እህል በጎታ ውስጥ እንደሚያስቀምጥ መጀመሪያ ስጋን ፈጥሮ ነፍስን በኋላ ደግሞ አምጥቶ አላዋሃደውም። ሲዋሃድም ሲገኝም ሲፈጠር አንድ ጊዜ ነው። ነፍስ ካለመኖር ስጋ ደግሞ ከመኖር ወይም ደግሞ ከአራቱ ባህሪያት ተገኝቶ ሲዋሃዱ ሲፈጠር አንድ ጊዜ ነው ብለው መተርጉማን አባቶቻችንም ሀሳቡን አስቀምጠውታል ማለት ነው። በሃይማኖተ አበው ምዕራፍ 13 ከቁጥር 18 ላይም ሊቁ ቅዱስ ጎርጎርዮስ ንሕነሰ ነአምር ጥዩቀ እስመ ነፍስ ተሃድር ውስቴትነ ከዊና አሐደ ምስለ ሥጋነ፣ እኛስ ነፍሳችን ከስጋችን ጋር ተዋህዳ አንድ ሆና እንድትኖር ፈጽመን እናውቃለን ብሎ የነፍስን ከስጋ ጋር መዋሃድ የስጋን ደግሞ ከነፍስ ጋር መዋሃድ አንድ አካል አንድ ባህሪ አንድ ግብር መሆን ይገልጥልናል ማለት ነው። ይገልጥልናል። ስለዚህ ነፍሳችን በተዋህዶ ነው የምትኖረው። ነገር ግን ነፍሳችን ረቂቅ ስለሆነች አናያትም። ረቂቅ ስለሆነች አናያትም። ግን በስጋ ነው የምትታየው፣ የምትዳሰሰው፣ የምትጨበጠው ማለት ነው። በስጋ ትዳሰሳለች፣ ትጨበጣለች። በነፍስ በራሷ በባህሪዋ ግን ረቂቅ ስለሆነች አትታይም፣ አትዳሰስም፣ አትጨበጥም። ምን ማለት ነው? በስጋ ትዳሰሳለች፣ ትታያለች፣ ትጨበጣለች ማለት በስጋ አካልነቷ ስጋ ገንዘቧ ስለሆነ፣ ስጋ ገንዘቧ ስለሆነ ነው። ይህንን በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ላይ ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ ወኢለሥጋክሙ ዘትሰትዩ ዘትለብሱ። ማቴዎስ ምዕራፍ 6 ከቁጥር 25 ላይ ምን እንበላለን ምን እንጠጣለን ብላችሁ ለነፍሳችሁ አታስቡ ይላል። እናስተውል። ምን እንበላለን ምን እንጠጣለን ብላችሁ ለነፍሳችሁ ምን አትበሉ፣ አታስቡ። ወይ ለስጋክሙ ዘትለብሱ፣ ምን እንለብሳለን ብላችሁም ለስጋችሁ አታስቡ፣ አትጨነቁ ይላል። አሁን መብላት መጠጣትን ለነፍስ ሰጥቶ ይናገረዋል። መልበስን ደግሞ ለስጋ ሰጥቶ ይናገረዋል። አሁን ነፍስ ከስጋ የተለየች ከሆነች ልትበላ ልትጠጣ አትችልም። ለባህሪዋ መብላት መጠጣት አይስማማትም። ግዙፍ ነገርም አይስማማትም። ነገር ግን ስጋ ገንዘቧ ስለሆነ፣ አካሏ ስለሆነ፣ ተዋህዳው ስለምትኖር የስጋን ገንዘብ ለነፍስ ሰጥቶ ይናገራል ማለት ነው። የስጋን መብላት መጠጣት ለነፍስ ሰጥቶ ይናገራል። ስለዚህ ለነፍሳችሁ ምን እንበላለን ምን እንጠጣለን ብላችሁ አታስቡ አለ። በዚያውም ላይ ደግሞ ነፍስ በስጋ ተዋህዳ የምትኖር ወይም ከስጋ ጋር ተዋህዳ የምትኖረው ሰው ይበላል፣ ይጠጣል። የበላው የጠጣው ነገር ደም ሆኖ በደም ስሩ እየተሰራጨ ሕያው ሆኖ ይኖራል። ነፍስ ደግሞ የምታድረው ወይም የምትዋህደው በደም ነው። እስመ ነፍስ ተሃድር በደም፣ ነፍስ ደግሞ ከደም ጋር ተዋህዳ ደምን ማደሪያው አድርጋ ትኖራለች። ስለዚህ መብላት መጠጣትን ለነፍስ ሰጥቶ ተናገረ ማለት ነው። መብላት መጠጣት ለነፍስ ሰጥቶ ተናገረ። መብላት መጠጣት ከሌለ የሰው ልጅ ካልበላ ካልጠጣ ደም ይደርቃል፣ ደሙ ይደርቃል። ደሙ ከደረቀ ነፍስ የምትዋሃደው አካል የምታድርበት አካል ታጣለች። ደም ዝውውሩን ሲያቆም ነፍስ ከስጋ ትለያለች ማለት ነው። ስለዚህ መብላት መጠጣትን ለነፍስ ሰጥቶ ሲናገር፣ መልበስን ደግሞ ለስጋ ሰጥቶ ይናገራል። ለስጋችሁ ምን ለብሳለን ብላችሁ አትጨነቁ፣ አታስቡ ይላል። ያ ማለት አሁን የምታፍር ነፍስ ናት። ስጋ ብቻውን ቢሆን ሊያፍር አይችልም። በድን ነዋ። ሬሳ ሊያፍር አይችልም። ራቆቴን ነኝ ራቆቴን ሆንኩኝ ብሎ ሊያፍር አይችልም። ስለዚህ ማፈር የነፍስ ግብር ነው። የነፍስ ግብር ሲሆን ነገር ግን ለስጋ ሰጥቶ ይናገራል። ምክንያቱም ምንም እንኳ የምታፍር ነፍስ ብትሆን አምሮ አጊጦ ተውቦ ለብሶ የሚታይ ምን ስለሆነ? ስጋ ስለሆነ በሚታየው ማለት ነው። በሚታየው አካል ለስጋ ሰጥቶ ይናገረዋል መጽሐፍ። ይሄ ማለት የነፍስን ገንዘብ ለስጋ የስጋን ገንዘብ ደግሞ ለስጋ መጽሐፍ ሰጥቶ የሚናገረው ነፍስም ስጋም አንድ አካል አንድ ባህሪ አንድ ግብር ስለሆኑ ስለማይለያዩ ነው። በተዋህዶ ስለሚኖር ነው። በተዋህዶ ስለዚህ የስጋ የሆነው ሁሉ የነፍስ፣ የነፍስ የሆነው ሁሉ የስጋ ነው እንጂ የሚለያይ ነገር አይደለም። ነገር ግን መጽሐፍ እንደሚያስቀምጥልን አሁን የነፍስ ግብር ሌላ ነው፣ የስጋ ግብር ሌላ ነው። የነፍስ አሁን ለምሳሌ ነፍስ ልጹም ትላለች፣ ልጸልይ ትላለች፣ መንፈሳዊ ስራ ልስራ ትላለች። ስጋ ደግሞ ልብላ፣ ልጠጣ፣ ላመንዝር ይላል፣ ላጊጥ ልዋብ ይላል፣ ስጋዊ ስራን ይፈልጋል ብለን አሁን ግብራቸውን ከፋፍለን እንናገራለን። ብዙ ጊዜ ጥንተ ባህሪያቸውን ለመናገር ከተዋህዶ በፊት ያለው ግብራቸውን፣ ጠባያቸውን፣ ባህሪያቸውን ለማስረዳት እንዲመችን ለመናገር ተፈልጎ እንጂ ከተዋህዶ በኋላ ይሄ የስጋ ነው ይሄ የግብር ነው የሚባል ነገር ኖሮ አይደለም። የስጋን ስራም ሲሰሩ ነፍስም ስጋም አንድ ጊዜ አንድ ሆነው ነው። የነፍስ ስራንም ሲሰሩ ነፍስም ስጋም አንድ ሆነው ነው። ስለዚህ የሰው ልጅ ኃጢአትን ከህሊናው አንቅቶ ነፍስ ከህሊና አንቅታ በተግባር ይሰራዋል ማለት ነው። ነፍስ ከስጋ ብትለይ ነፍስ ኃጢአት አትሰራም፣ አትበድልም፣ ወይም ኃጢአትን አታነቃም። ከስጋ ጋር ስለሆነች ግን ኃጢአት የምታነቃ ነፍስ ናት። ስለዚህ ስጋውን ኃጢአት እየሰራ ስጋ ነው እየተባለ ስጋ ብቻውን የሚወቀስ አይደለም። ነፍስ ናት የምታነቃው ከስጋ ጋር ስለተዋሃደች ማለት ነው። ከስጋ ጋር አንድ ስለሆነች። እንደገና ደግሞ ያ ኃጢአት ደግሞ በተግባር ሲገለጥ ወይም ነው ሲተገበር ደግሞ ለስጋ ብቻ የምንሰጠው አይደለም። ይሄን ኃጢአት የሰራው ይሄን በደል የፈጸመ ስጋ ብቻ ነው አንለው፣ ነፍስም ናት። ምክንያቱም ነፍስ ከተለየችው ስጋ ብቻውን ሊሰራ ሊንቀሳቀስ ህይወት ሊኖረው አይችልም ማለት ነው። ስለዚህ የሰው ስራው ግብሩ የነፍስም የስጋም ነው፣ ፈቃዱም የስጋም የነፍስም ነው ማለት ነው። ስለዚህ ቅዱሳት መጻሕፍት ግን እብለክሙ በመንፈስ ሁሩ፣ በመንፈስ ኑሩ ብዬ እነግራችኋለሁ። ወፍትወተ ሥጋክሙ ኢትግበሩ፣ የስጋችሁን ፈቃድ የስጋችሁን ምኞት አታድርጉ። እስመ ስጋኒ ይፈቱ ዘይፈቱ መንፈስ፣ ስጋ ነፍስ የማትመኘውን ይመኛልና ነፍስ የማትፈልገውን ይፈልጋልና። ወመንፈስኒ ይፈቱ ዘይፈቱ ስጋ፣ ነፍስም ደግሞ ስጋ የማይሻውን የማይመኘውን የማይፈልገውን ትመኛለችና ይልና ቅዱስ ጳውሎስ ይቀጥልና ወይታወቅ ምግባሩ ለስጋ፣ የስጋ ስራ ይታወቃል ብሎ የስጋን ግብራት ይዘረዝራል። መዳራት፣ ርኩሰት፣ ጣዖት አምልኮ፣ ትዕቢት፣ ዝሙት፣ ርኩሰት እያለ እንዲህ እያለ ይዘረዝራቸዋል የስጋን ግብራት ወይም ደግሞ የስጋን ጠባያት። የነፍስን ደግሞ ወፍሬሁሰ ለመንፈስ፣ የመንፈስ ፍሬዎች ግን ብሎ የነፍስ ፍሬዎች ማለት ነው። እንግዲህ መንፈስ ማለት ነፍስ ማለት ነው። ነፍስ ተብላ ትተረጎማለች በዚህ አንቀጽ ማለት ነው። የመንፈስ ፍሬዎች ግን ደስታ፣ ሰላም፣ ፍቅር እያለ ይዘረዝራቸዋል።
አሁን እንዲህ አድርጎ ለያይቶ መናገሩ መዘርዘሩ የነፍስና የስጋን ጥንተ ጠባያቸውን የመጀመሪያ ከተዋህዶ በፊት ሊኖራቸው የሚችለውን ባህሪና ጠባይ ለመዘርዘርና ለመተንተን እንጂ ሰው ሰው ከሆነ በኋላ ወይም ደግሞ በተዋህዶ ከተገኘ በኋላ የሰው ልጅ ይሄ የስጋ ስራ ነው፣ ይሄ ደግሞ የነፍስ ስራ ነው የሚለው አይኖርም ማለት ነው። በተዋህዶ ነው የሚኖር። ለዚያም እኮ ነው ኃጢአት ስንሰራ በደል ስንሰራ ለንስሐ አባቶቻችን መናገር የሚያስፈልገውም እኮ በዚህ መንገድ በዚህ ምስጢር ነው። ለምን ካል ለንስሐ አባታችን ስንናገር ኃጢአታችን በደላችንን እናፍራለን። ስለዚህ እንደ ነፍስ በሀፍረት እንቀጣለን ማለት ነው። ይሄ ቀኖና ነው ራሱ። ለካህኑ ባንናገር እንግዲህ ዝም ብሎ ቢሰግድ ቢጾም ቢጸልይ የሰው ልጅ ብቻውን ዝም ብሎ ንስሐዬን እወጣለሁ ቢል ነፍሱ አላፈረችም ወይ ደግሞ አልፈራችም፣ በካህኑ ፊት አልተገረፈችም ወይም ደግሞ አልተሸማቀቀችም። ስለዚህ መከራ አልተቀበለችም። ስለዚህ ለስጋ ብቻ ማድላት ይሆናል። ስጋ የሚወድቅ የሚነሳ ከሆነ፣ እርሱ የሚጾም ከሆነ፣ የሚጠወልግ ከሆነ፣ መልኩ የሚጠፋ ውበቱ የሚጠፋ ከሆነ ስጋ ብቻ ነው የበደለ ያሰኛል ማለት ነው። ስለዚህ በነፍስም በስጋም ቅጣቱን ለመቀበል ሄደን ለካህኑ ለንስሐ አባታችን በደላችን እንናገራለን። በዚህ ጊዜ እናፍራለን። ስናፍር ራሱ አንዱ ቀኖና ነው፣ አንዱ ንስሐ ነው። በነገራችን ላይ ንስሐ ነው። በነፍሳችን እናፍራለን ማለት ነው። ማፈር የነፍስ ስለሆነ በነፍሳችን ይህንን ቀኖና ስንቀበል በስጋችን ደግሞ ጾምን፣ ጸሎትን፣ ሐዘንን፣ ለቅሶን፣ ሱባኤን የመሳሰለው ምጽዋትን የመሳሰለውን ነገር ከካህኑ እንቀበላለን ማለት ነው። ይሄ የሚያሳየው ነፍስም ስጋም አንድ ሆነው ቀኖናን እንዲቀበሉ መሆኑን ምስጢሩ ያመለክትልናል ማለት ነው። ስለዚህ ባጭሩ ወደ ማጠቃለያችን ስንመጣ ነፍስና ስጋ ተዋህዷቸው ነፍስ ከስጋ ስጋ ከነፍስ ጋራ አንድ አካል አንድ ባህሪ በመሆን አንድ ግብር በመሆን አንድ ፈቃድ በመሆን በተዋህዶ ሰው የሚለውን ያስገኛሉ ማለት ነው። ስለዚህ ሰው የሚለው ራሱ የተዋህዶ የተፈጥሮ የመገኘቱ ስሙ ነው። ነፍስና ስጋው ግን ከተለያዩ ግን የሰው ልጅ ሰው ሊባል አይችልም። በተለያየ ነፍስም በነፍስነቷ ስጋም በስጋነቱ ይጠራል ማለት ነው። ስለዚህ ነፍስና ስጋ በተዋህዶ ነው የሚኖሩ የሚለውን እንድናውቅ ያስፈልጋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።